እኛ በጣም ሰላም ነን። እንግዲህ ይሄንን ወንድማችን ሁላችሁም ታስታውሱታላችሁ ብለን እናምናለን። ያው በዚህ ወንድማችን ያላለቀሰ ያላዘነ ኢትዮጵያዊ ፍጡር አልነበረም ማለት ይቻላል። ለማስታወስ ያክል screen ላይ እንደምትመለከቱት በቪዲዮው ፉጄራ የሚባል አካባቢ በደላላ ተጥሎ ሲያለቅስ እንደነበር ሁላችሁም ታውቁታላችሁ። እና anyways ዛሬ ወንድማችን አግኝተነዋል። አሁን ጥሩ ሁኔታ ላይ ነው ያለው። እስኪ more እንግዲህ ራሱ ያለበትን ሁኔታ ራሱ ቢያብራራልን።
ሰላም፣ እንዴት ናችሁ ውድ ኢትዮጵያውያን? እኔ እግዚአብሔር ይመስገን ደህና ነኝ። አሁን እግዚአብሔር ይመስገን አሁን የሰፈሬንም ልጆች አግኝቻለሁ እና ስራም ገብቻለሁ። 3 ቀን ሆኖኛል ስራ ከጀመርኩኝ እና ID ም ቪዛም እየተሰራልኝ ነው። በቃ ከብሬክስም ጋር ተገናኝተናል።
እና ቤተሰቦች፣ አሁን ያለው ነገር እሱም እኛ ጋር መጥቶ ስራ ጀምሯል። ድርጅታችንም ደግሞ ID card እያሰራለት ነው ያለው እና አሁን በ process ላይ ነው ያለው። ቢያንስ ከአንድ ከሳምንት በኋላ ወይ ከ5 ቀን በኋላ ID card ኡ እጁ ላይ ይገባል እና በጥሩ ሁኔታ ስራ እየሰራ ነው ያለው። ምንም የሚያስጨንቅ ነገር የለም። አሁን በሂደት ደግሞ ይለምዳል ብለን እናስባለን።
ያው የሰፈሩ ልጆች ጋር ተገናኝቷል። አሁን እነሱ ከሚሰሩበት company ላይ ቪዛ process እንደተጀመረለት እየነገረን ይገኛል ማለት ነው። እንግዲህ እግዚአብሔር ይህን ሁሉ ያደረገው ለመልካም ነው ብለን ነው የምናስበው። አሁን ደግሞ አንዲት የአክስቱ ልጅ እና እኔ ሆነን ያው አጋጭተን ስልክ ስለሌለው ስልክ ገዝተን ልንሰጠው ወደ ስልክ ቤት እየሄድን ነው የምንገኘው። የዚህን ወንድማችን ስቃይ አይታችሁ ላዘናችሁ፣ ላለቀሳችሁ፣ ለተባበራችሁ፣ ከጎኑ ለቆማችሁ በሙሉ ፈጣሪ ያክብርልን ማለት እፈልጋለሁ። በእውነት በተለይ ከወደቀበት ቦታ ላይ የነበራችሁ እህቶቻችን ማዳም ቤት ሆናችሁ ይሄንን ልጅ ለመተባበር ያደረጋችሁ ጥረት አለማመስገን አይቻልም። በጣም ትልቅ ነገር ነው የሰራችሁት። ሁላችሁንም እጅግ አድርገን አብዝተን እናመሰግናለን።
ባለፈው ቃል በተገባልኝ መሰረት ይኸው ስልኬ እጄ ላይ ደርሷል። በብሬክስ አማካኝነት በጣም ነው የማመሰግነው። አክስቴንም በጣም ነው የማመሰግነው። አንተንም በጣም አመሰግናለሁ። እወድሃለሁ።
ሰላም ጤና ይስጥልኝ ክቡራትና ክቡራን የብሬክስ ቤተሰቦች፣ እንደምን አላ እንብላ።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በአዲስ ነገር መጥቻለሁ። መግቢያ ላይ እንዳያችሁት ማለት ነው ደስ የሚል ነገር ነው። እግዚአብሔር ይመስገን። ብዙዎቻችሁ በዚህ ልጅ ያነባችሁ እንግዲህ ማተብን በጥስ ብለው አንገቱን ሁሉ ቦጫጭረው ማጠቡን በጥሰው ከአንገቱ ላይ ማለት ነው ሻሃዳ ካልያዝክ ብለው ብዙ ሲያሰቃዩት እንደነበረ ስለዚህ ልጅ ሰምታችኋል። ሲያለቅስ ሁላችንም አልቅሰናል፣ አንብተናል ማለት ነው። ብዙ ሰው በዚህ ልጅ ጉዳይ ማለት ነው ትዝም ይላችኋል ብዬ አስባለሁ። ሽመልስ ይባላል ይህ ልጅ፣ ትውልዱ አጋሮ ከተማ በጅማ ዞን፣ ሽመልስ ታምሩ ይባላል ማለት ነው። የአባቱ ፖሊስ ነው፣ ሞቷል ማለት ነው። እናቱ ደግሞ በጣም በአነስተኛ ሁኔታ ላይ የምትኖር እናት ናት። ልጆቹን የምታሳድግ የመጀመሪያ ልጅ ነው ለቤተሰቡም ይሄ ልጅ። እንዲሁም ደግሞ አጋሮ ማርያም ዲያቆን የነበረ ወንድማችን ነው። የሚኖረው ደግሞ ወርጂ ሰፈር ወይም ደግሞ የመጀመሪያ ሰፈራቸው ዶሮ ማነቂያ እዛ አካባቢ ነው የሚኖረው ማለት ነው። እና ይህን ልጅ እንግዲህ ብሬክስ አንስቶ ለዚህ ስላበቃው ከልብ እናመሰግናለን። ላነሱት ልጆችም አሁን ሰዓት ላይ ግን የዚህ ልጅ ህይወት ተስተካክሏል ማለት ነው። እግዚአብሔር ይመስገን። ደላላ ብዙ ነገር በድሏቸው ብዙ ነገር ሰርቶበት ነበረ። አሁን ላይ ግን እግዚአብሔር የተመሰገነ ይሁን፣ በጣም አሪፍ ላይ ነው ያለ ማለት ነው። አንደኛ ስራ ገብቷል። ያው ከብሬክስ መግቢያ ላይ ሰምታችኋል ሁሉንም ነገር ባልደግምላችሁ ማለት ነው። እና ብሬክስንም ሆነ እንዲሁም ጓደኞቹን እንዲሁም ደግሞ የመዳም ቅመሞች መጀመሪያ ላይ አንስተው ሚዲያ ላይ የለቀቁት ልጆች ለእነሱም ሊመሰገኑ ይገባል ማለት ነው። በአሁን ላይ ID ውም እየተሰራለት ነው። እንዲሁም የስልክ ስጦታ ተገዝቶ ተሰጥቶለታል። ልብስ ተገዝቶለታል። ዝንጥ ብሎ እንደምታዩት ፈገግታው ተመልሶ እየሳቀ እግዚአብሔር ይመስገን። ሰው ይጥላል፣ እግዚአብሔር ያነሳል ማለት ነው። ሰዎች ጣሉት፣ ግን እግዚአብሔር አንስቶት አሁን ላይ እንግዲህ በደስታ ይገኛል ወንድማችን ሽመልስ ማለት ነው። ሽመልስ ታምሩ። በተለይ በደላላ የመጣችሁ ልጆች ሁላችሁም ከዚህ ልጅ መማር አለባችሁ። እግዚአብሔር ይመስገን ስለማይነገር ስጦታው የእውነቴን ነው የምለው። እዚህ ጋር ስልክ መሲ ሱቅ ወስዶት እንግዲህ መሲ ቃል በገባችሁ መሰረት ማለት ነው ስልኩን ብሬክስ እና አክስትየው አዋጥተው ለሁለት ገዝተዋሉ። እዚህ ጋር ምግብ እያበሏቸው በቃ በጣም ደስ በሚል ነገር እና ብሬክስ እናመሰግናለን ወንድሜ ክበርልን፣ እንዲሁም መሲ ማለት ነው። በቃ ብሬክስ እኮ ይገባዋል። እኔ በምክንያት ነው ብሬክስ ጀግና ነው አንበሳ ነው የምለው ማለት ነው። ምክንያቱም ብሬክስ የሚያደርጋቸው ነገሮች በጣም ሰውን ለመርዳት ለሰው ለሚተባበራቸው ነገሮች በጣም አሪፍ ናቸው እና ሁላችንም ከዚህ እንማር። በዚህ ልጅ ምን ተሰማችሁ? በዚህ ልጅ የተጨነቃችሁ የተጠበባችሁ እንኳን ደስ አላችሁ እንላለን። ሁላችሁም ለብሬክስ እንዲሁም ለጓደኞቹ በዚህ ልጅ ሁላችሁም እጃችሁን የዘረጋችሁ የተባበራችሁ ከልብ እናመሰግናለን። ክበሩልን። እንግዲህ በአሁኑ ሰዓት ላይ ስራም ገብቷል፣ ID ም እየተሰራለት ነው። ስልክም ልብስም ሁሉም ነገር ተመቻችቶለታል ማለት ነው። እግዚአብሔር ይመስገን። የወደቁትን የማይረሳ አምላክ ይመስገን እላለው። እንኳን ደስ አላችሁ። በተለይ የአጋሮ ልጆች፣ የጅማ ልጆች በጣም ስታለቅሱ ነበረ ማለት ነው። እንግዲህ ወንድማችን ተነስቷል። የሰፈራችን ልጅ ነው የምናውቀው ማለት ነው። በጣም ልባችን ተነክቶ ነበረ። ከምንም በላይ ግን የሃይማኖት ነገር ነበር ልባችን የሰበረው። ምክንያቱም ይሄ ልጅ ዲያቆን ነው። ከሕፃንነቱ ጀምሮ በቤተ ክርስቲያን ያደገ ልጅ ነው። ግን ማህተብን በጥስ እያሉ አንገቱ ላይ የተዘባበቱበት ሲቀጠቅጡት ምን ሲሉት ነበር? እሱም ማህተቤን አልበጥስም ትኖራለች ለዘላለም እያለ በእንባ እያለቀሰ አውጥተው ሜዳ ላይ ጥለውት ነበረ። የእውነት አምላክ ያመነው አምላክ ደግሞ አንስቶት ዛሬ የተሻለ ነገር ለሱ ሰጥቶታል። እግዚአብሔር አንዳንዴ ወገኖቼ ማለት ነው የሆነ ነገር ሲመጣባችሁ ለበጎ ነው በሉ። የተሻለ ነገር ሊያመጣ ነው እግዚአብሔር። የሆነ ስቃይ ፈተና ከበዛ መጨረሻው ላይ ደስታ አለ። ይሄ ልጅ እንግዲህ እያሰቃዩት፣ እያወጡ፣ እየጣሉት፣ እየደበደቡት እንዲሁም ደላላው ታርቅ ያለው በል አለመግባባት ተፈጥሮ ነው በል እንዲህ በል እያለ ሲያሰቃየውና አስታረኩ ብሎ ሲሄድ ነበረ። ግን ያ ሁሉ ውሸት ነው። ከዛም ልክ እሱ እንደሄደ ደግሞ አውጥተው ጣሉት፣ ብሩንም ቀሙት፣ ማህተቡን በጠሱ፣ አንገቱን ቦጫጨሩ፣ መቱት፣ ረገጡት፣ ተፉበት፣ ብዙ ነገር አሰቃዩት። እግዚአብሔር ደግሞ አነሳው። የማይረሳ አምላክ እና እንኳን ደስ አላችሁ። በዚህ ልጅ ያለቀሳችሁ እንባችሁ ታብሷል። የትኛውም ብሔር ብሔረሰብ የትኛውም ሃይማኖት በዚህ ልጅ አልቅሷል። በዚህ ልጅ በጣም አዝኗል። ግን እግዚአብሔር አንስቶታል። እነዚህ ቆሻሾች አይሁዶች ቢረግጡት፣ ቢደበድቡት፣ ቢተፉበት፣ ቢያሰቃዩት፣ ቢያስርቡት እነሱ ቁጭ ብለው እየበሉ እሱን ግን ምግብ ሁሉ እንደከለከሉት ሻይ አፍልተው ምግብ ሲበሉ እኔን ከለከሉኛሉ። ዛሬ ላይ ግን ሳቁ ተመልሶ እንኳን የሚበላው እንኳን የሚጠጣው ስራ ተገኝቶ ID ው ተሰርቶለት ብዙ ነገር ተስተካክሎለት ስራ ገብቶ ከገባው ስራ 3 ቀኔ ነው ብሏል። እና የዚህን ልጅ ሳቅ ያያችሁ በዚህ ልጅ የተደሰታችሁ አሁንም ደስ ይበላችሁ ማለት ነው። የእውነቴን እስኪ በ like አሳዩኝ ማለት ነው። Like፣ share፣ subscribe አድርጉ። ጠቃሚ መረጃዎችን ትክክለኛ ነገሮችን እያስኩላችሁ እመጣለሁ። ከእናንተ ጋር የነበርኩት አዚቲ ነኝና እወዳችኋለሁ ማለት ነው። እንኳን ደስ አላችሁ። የእውነት ድምፄን ጮክ ባላል ደስ ይለኛል፣ ግን ስራ ቦታ ነው ያለሁት፣ ለዛ ነው ድምፄ ላይሰማችሁ ይችላል። ግን ይህን አይቼ ማለፍ ስለማልችል ለቤተሰቦቼ ለተጨነቁ ላስደስታቸው፣ በዚህ ልጅ ብዙዎች ስላነቡ ብዙዎች ስላለቀሱ ብዬ ነው ይህን የሰራሁትና ለማንኛውም እንኳን ደስ አላችሁ ወገኖቼ፣ ደስታችሁ ደስታችን ነው። Like፣ share፣ subscribe አድርጉ። በአዲስ ነገር እንገናኝ። እናመሰግናለን። ብሬክስ ለሁላችሁ ኢትዮጵያን በዚህ ልጅ የተባበራችሁ በሙሉ እንወዳችኋለን። እናመሰግናለን።